ሲወራ ለምን አትወጪም ነበር ብዬ ተቀይሜያት ነበር። ዜድም ማለት ነው ተቆጥቻታለሁኝ። እና አሁን እዛ ነበረች ብዙ ነገር ሲወራ ማለት ነው። ለምን ተወራ ብላ ያላለችውን ዜድ ምን ቤት ናት?
ዜድ ላይ እኮ እርቼ ዜድ ላይ ማናችንም እሷ ምንም እንትን የተቀየምነው ነገር የለም። እንደውም የተናገረችው እሷ ጥሩ ንግግር ነው እዛ ጋር የተናገረችው። እንዳልሽው እኛ በአፎሚያ ነበር የተናደድነው። አፎሚያ ለምን ቢያንስ እንዴት እንደዚህ ትላለች? ችግር ካለ ለምን ውስጥ መጥታ በአንዳቸው እንኳን አታወራም ከሚለው ነገር በሷ እንጂ በዜድ ማንም የተሰማው ሰው የለም። እሺ
አፎሚ ይቅርታ ውረጅ፣ ችግር የለውም። መጫወት ከፈለግሽ ችግር ስለዚህ
አፎሚ ይቅርታ፣ የሌላ ጊዜሽን ደግሞ አፎሚ
አፎሚያ ማለት ነው። ይቅርታ እሺ። እኔ ቀንና እንትና ቤትም ሰድቤሻለሁ፣ ግልጹ ልናገር ማለት ነው። የምር ነው። ተናድጄ አንቺንም
ቤቲ ቤት ሄዳችሁ ግን ማለት ነው ቤቲ ቤት ሄዳችሁ የኛ ልጆቹ ማለት ነው ማንኛችሁም ሄዳችሁ ግን እንትን ካላችሁ
እኔ ሲጀመር ቤቲ ቤት ሄጄ አላውቅም። ትናንትና አጋጣሚ ነው የሄድኩት። ያ ደግሞ ይቅርታ ብያለሁኝ። እዚህ ደግሞ ዜድ ይመለከታታን አይመለከታትም አይደለም የተጫወት ነው። እኔ ዜድም ይመለከታታን አላልኩም። በእርግጥም እንደዛ ስትናገር አዎ ሰምቻታለሁ። ኧረ ብዬ ዝም ብያለሁ። ሌላ ነገር አልተናገርኩም። ለዛ ደግሞ ይቅርታ እኔ እዚህ ድረስ
እንዴ በነገራችን ለአንድ ነገር እዚህ የምጠይቃችሁ ጥያቄ ማለት ነው እነ ሙቴ እናንተ የእሷን ጠላችኋት እና ሁሉንም ሰው አትሄዱም ማለት ይሄ ተግባብ ያግባብ አይደለም።
ትሄድ እኮ ማንም ሰው ይሄድ ሪች ግን ስማችን ሲነሳ ቢያንስ ወይ መውጣት አለባት ወይም የሆነ ነገር ማለት
አለባቸው ወይም መውጣት አለባቸው እንጂ የፈለገ ሰው ማንም ቤት ማውራት
እንደዛ ነው። እኛ ማን ነው እንደዛ ነው ማስቆም አለባቸው ነው ያልነው።
ካልቻሉ መውረድ፣ ማስቆም ካልቻሉ መውረድ ከገዝቱ
ይኩር ነው።
ወይኔ ካደረኩት እኔ ቆይ ልናገርና ልውረድ። አሁን እኔ ሸካላ ነኝ። አሁን ላይ ዜድ ብትሉ ዜድ ጭንቅላቷ አይችልም። ጭንቅላቷ የጀበና ጭንቅላት ሆኗል። ለትንሽ አይደለም ምፈላ እንደዛ ስለሆነ የጌታ ሰው፣ አዎ የጌታ ሰው፣ ሃሌሉያ።
እውነት ነው ዜድ፣ እውነት ነው፣ እውነት ነው። የጌታ ሰው።
እና ካስቀየምኳችሁ ይቅርታ። እኔ ሲጀመር ነገሩ ሲቆም እኔ ምንም አላልኩም። ሲጀመር
ካስቀየምኳችሁ ይቅርታ። እኔ ሲጀመር
ኧረ እኔ ድምፅ
Mute, mute, mute ራህማ።
ይሄ ነው ድምፅ።
ዜድ ድምፅሽ ማለት ነው ዩቱብ አለ አሁን ዛሬም
አለ አለ፣ ይሁን ይቀመጥ፣ ችግር የለውም። እንኳን ያለ ፎቶ ወይም ሲዘቀዘቅ ነው የከረመ። ኧረ mute ያዙ። ኧረ እንደው ፈጠራችሁ ፍሩ ሰው ሳይሆን
ቤቲ share አድርገሽ አምጪልን በእናትሽ። አንቺ ጋር block አይደለችማ።
እና ማለት ነው ሪች እኔ
ማንን ነው?
ቤቲ ቤቲን አምጪልን።
ተናገርኩ ማለት እንደው አንቺ
ከፈለገች block ከፈታ ትምጣኛ። Block ፈተናታል።
እስኪ ወይኔ ወይኔ እስኪ ዝም በይ። እንደው ልራገም ነበረ እና ማለት ነው።
ይሄው ይሄው።
አዎ ግቢ ቆሜ ነው ቤት የምጠርግ መስዬ ነው የማወራው። ኔትወርክ አይሰራም። ሸሽታ ወጣች እንዳትይዝ ሙቲ ማለት እና ማለት ነው። እኔ comment ምናምን ስነሳ ምንድን ነው ያልኩ፣ እነሱም ለክፋት አስበው አይደለም ኤሎና ቡርኬም ቢሆንን ለምን አያስታረቁም በምለው እንጂ ክፋት አስበው አይመስለኝም። ለዛ ነው ይሄ የተደረገ። ደግሞ ሲጀመር ሁለት አፍ ለምን ያወራሉ? አንዴ 4 አመት ነው፣ 4 አመትም ተቀምጦ ይታረቃሉ ይላሉ። አንዴ ደግሞ ችግሩ ማይፈታ ነው ይላሉ። ለምንድን ነው አንድ ወሬ አያወሩም ወይ? ይሄን ያህል ሰው ተገዳግዶ ይታረቅ የለም። ለምንድን ነው እነሱ የሚያስታርቁት? ዊናም በእርቅ ነበር የምታወቀው። ለምን አያስታርቅም ነው እንጂ ከዚህ ውጭ የሄለን ገዳፊ እንደዚህ ናቸው፣ አካሌ እንደዚህ ናቸው። እኔ ማንንም ስም አልጠራም፣ ግን ይሄን ነገር ተናግሬያለሁ። ላወራችን መልስ ደግሞ መልስ ሰጥቻለሁ።
ይህንን ማውራት የራሱ ስህተት ነው። ገባሽ? ስህተትሽን
እና ለዚህ ደግሞ እኔ እኮ አምኛለሁ። ለዚህ ደግሞ ጥፋቴ ይቅርታ ብያለሁ። እኔ እኮ አላጠፋም።
ስለዚህ ወሬ እንድታወሪም አልፈልግም። ሴት
እኔ አላወራም ሲጀመር አልደግሞም።
ምን ቤት ነሽ አንቺ?
እኔ ይቅርታ ለአሁኑ ይቅርታ።
ደግሞ እናውቀዋለን። እንትና ዊናዬ በጣም ደህና ሰው ነው። በጣም የዋህ ነው። በጣም ደግ ሰው ነው ዊና ማለት ነው። እኛን ሁላ ያስታረቀ ሰው ነው። ማንንም ሰው ያስታረቀ ሰው ነው ማለት ነው።
እውነት እኛም ሪች አሁን እኛም ታርቀናል ማለት ነው።
የማይሳካለት የማይሆንለት ሆኖ ነው እንጂ ዩቱብ ላይ ራሱ የሚወጣ ነገር አይደለም የማርክና የሄሉ ማለት ነው። ግን ከአቅሙ በላይ የማይሆን ነገር ስለሆነበት ተናግሯል እኮ። እናንተ ለምን እንደጋገማችሁ እንደገና ሌላ ነገር ርዕስ የምታወሩት ليش?
እንጂ አንቺ እና እሷ እኮ ነው ታወራችሁ። እኛ ምን አለ አሁን ሊፍ ከፍታ
እና ትሰማለች እኮ፣ በዚህም የሚሰሙ እኮ ይኖራሉ። ከላይም ሆነው የሚያዳምጡ ይኖራሉ። ሲጀመር ስለዚህ ርዕስ ለምን ሊነሳ አስፈለገ? ليش?
ጠባን ጆሮ ጠቢዎቹማ ሞልተዋል። ከውጭ ሆነው የሚሰሙ ራሱ ይሄኔ 100 ናቸው።
በቃ ተታረቁ፣ መሰዩ ታረቁ።
የወሬ ጡዝጡዞች።
ወልዳችሁ ስጡት እኮ ነው ያለችው።
ምን እናውራ?
ወልዳችሁ ስጡት። ከወደዱት ለምን ወልደው አይሰጡትም ማለች እኮ እቺ። አስተግፊሩላህ ላዚም ያ ረቢ ጌታ፣ ይቺ ልጅ ወንጀል ውስጥ ነው የምታስገባኝ። ወላሂ ላዚም።
ምን አሉ መሰላችሁ? ቤታቸውን ከፍታችሁ የምትሰዳደቡ እያሉ ቤታቸውን ከፍታሉ ብላለች ትናንትና ማለት ነው። እውነቷን ነው። የእውነት አንዳንዴ ያሳካችሁ አላፋችሁም ማለት ነው።
ምን
ሳሪና ሀቢባ ትናንትና እያሳቀኝ ነበረ።
ምን ብለው ነው?
ለስድብ አሉ፣ ለስድብ አለ ና እርገጥ ትረግጣለህ፣ ና እርገጥ ይላሉ አሉ።
እንዴ እንዴ ሰው እኮ ማለት ነው። እውነት ለመናገር አፉን ክፍት አድርጎ ነው የሚቆመው። እኔማ በትልቁ መሆን አልፈልግም። ምን አለ ትልቁ ላድርጋት።
አርጊ ለሽ በትልቁ መሆን አፈሪ ምን ነው?
ሪችዬ አመንቲ አመሰግናለሁ። ሪችዬ ምንም አይደል የኔ ውድ። አንዷ ቀረፎ ወልዳችሁ ስጡት አላለችም?
ስጡት አለች። ድንግል
በግ
በንፋስ የምትወልዱት በምንድን ነው? በማሽን ነው።
አይባልም። ሲጀምር ማይባል ነገር የሰው ልጅ ሲያወራ እንዴት ወሬ አይመርጥም? አላሁ አክበር።
እኔ የሚገርመኝ እናንተ የምትወልዱት ከማርክ ነው ወይስ ከሌላ ሰው?
እና ሰውየው እኮ ነው ያለችው። ጭራሽ ስሙን መጥራት ተጠይፋ ማለት ነው። ብሽቅ።
ኧረ እንደው ፈጣሪ ሪች እንደው በአላህ ተው፣ خلاص خلاص፣ አቁሙት ይሄን ወሬ خلاص خلاص።
ሲሆንሽ ድንጋይ ማለት ነው። እርግጠኛ ነኝ አፍቅራው መሆን አለበት።
ይሄን ቤት ያወጣሻል።
እኛ እኮ ብዙ ጊዜ ብለናል እንደዛ ሬች ባለፈው እኮ ራሱ ገዝት ላይ ብለናል እኮ እች ልጅ ሳናውቅ አፍቅራው ነው ወይስ ምንድን ነው ችግሯ ብያለሁ። ይሄን ራሱ ማለት ነው
መሆን አለበት።
ከሆነ እናለቅሳታለን። ምን አሰድባታል?
ልጆቹን ዳሩት ነው እንጂ።
ውለዱለት፣ ልጃችሁን ዳሩለት ነው እንጂ ብሽቅ ጭራሽ ልጅም ወልዳችሁ ልትድሩለት ነው።
አዎ አትገርምም? አምጡልኝ እስኪ አምጡልኝ፣ አምጡልኝ። ሙና እየፈለገች ነው በሏት።
ሰው እየተቀመጥኩ የለኝም።
ሙና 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 ተረጋጊ፣
ዜድዬ እንዴት ነሽ? ኧረ ሰላም አለይኩም። በእናትሽ ረሳሁኝ እኮ ትናንትና የጠፍታ ነው ምናምን እያለ።
ሰማ አልመጣም ብላለች፣ አልመጣም ብላለች። ፈሪ ናት ብሎ ካርጋን እኮ ነው የምትለፈልፈው።
ዜድ ዜድዬ ደርሶሻል አይደለ?
ፈሪ።
ደርሶሻል የላኩት።
የኔ ውድ ደርሰዋል፣ ደርሰዋል። የኔ ፍቅር ትናንት አልነበርኩም ሪቺ፣ የኔ ውድ አልነበርኩም። ማታ በጣም አምሽቼ ነው የመጣሁት።
ቀጣይ ለኛ ይድረሰን እስቲ፣ ቀጣይ ለኛ ይድረሰን።
ጸባይሽ ይማርልን። ለነገር ጫፊነት ስትወጪ ምኑን ይደርስሽ?
ምንድን ነው?
በስድብ ይሁን
ሩታ ምንድን ነው ሳልናገር ማለቴ ሳልሞት ንገሪኝ።
በስድብ ይሁን በባለፈው ውድድር የባለፈው ውድድር ማለት ካርድ ስጦታ።
እቱ በህይወት አለሽ?
ያሽ
ፈጣሪ ኧረ አንቺን የወሰደ ጅብ አይጮህም።
ናፍቆኛል። በነገራችን ዜድ
የባሌ እህት
ናፍቆኛል። ኢቱ ብትይ አንቺ
ኢቱ የባሌ እህት እያለች ነው።
ማነው ባሏ?
ኢቱ ኢቱ ለምን እየፈለጉሽ ነው? እኔ ለምን አትያትም?
አትመጣም እያደረኩ
ለሽ
አሁን
እኔ እንጃ።
እና የእሷ ጉብዝና ሰውን block አድርጋ መለፍለፍ ነው እንዴ? ባዶ ቤት ላይ ተቀምጣ ቆርቆሮ።
ድሮ ሲወርድልሽ
ሙና አሁን እሷ ከመጣች እንደ ሰው መነጋገር ምችል ከሆነ
እኮ አለስ ከኛ ትውረድ። እኛ ምንም እኮ አላልናትም። እኛ እኮ ስሟን አንጠራትም። ግን ለምንድን ነው እች ልጅ የምትከታተለን?
እኔም እኮ የገባኝ አይደለም። ለዛ ስለሆነ አሁን ከስሜታ ውጪ እኔ ከቻለች እንኳን እኛ ቤት መምጣት ማትፈልግ ከሆነ እንኳን ወይ የራሷ ቤት ትክፈት፣ ችግር የለውም።
እኛ ምን ብለናታል?
ግን
እነ ሩታ ቤትም ትምጣ እናናግራት። ሩታ ትክፈትና ከፈለገች እናናግራት። ምንድን ነው የምፈልገው ከኛ? በመጣ መጣ ሄደ የምትለፈልፈው። ማርክ ቪዲዮ ሰራ ወታ አስተያየት ትሰጣለች። ወይና ቪዲዮ ሰራ ወታ አስተያየት ትሰጣለች። ሄለን ቪዲዮ ሰራ ወታ አስተያየት ትሰጣለች። ምን ቤት ናት እሷ? ቆይ አይታ ዝም አትልም። እኛ አይተን እያለፍን አይደል እንዴ?
እዛም እዛም ነው የምገባው።
እኛ እያለፍን አይደል ወይ? ቆይ
ምንም ማለት አይደለም። ቆይ እሷ መምጣት መቻለች ከሆነ ትምጣ፣ ካልሆነ ደግሞ የራሷ ቤት ከፍታ እንትን እንድትገባ እናደርጋታለን ወይ እንደተባለው በሌላ ሰው ቤት ግን ይሄን
ብሎ እኮ ነን።
እኛ ችግር የለም። እነ ሩታ ጋም ትምጣ፣ ማናገር ከፈለገች እነ ሩታ ጋም ትምጣ። እኛ እንሄዳለን። እዛ ችግር የለብንም።
Block አድርጋችኋት እንደ ክፍቷት።
ፈታናት ሬች እኛም ለነገር ፈልገን ፈታናት፣ ግን block አድርጋናለች። ስንፈታት block አደረገችን።
እኔ ነኝ የምመራቸው አለች።
እሷ አረገችን ድጋሚ።
ሙና።
ሙና ከታች ረህማ የጻፈችው አንብቢ። እኔ ነኝ የሚመራቸው አለች።
ራህማ ዝም አትይም። ነገር የሚያባብስ እንጂ የሚያሳርቅ የለም። አውዝ ቢላ።
ጭራሽ እሷ ልትመራ።
አሙቲ አሙቲ አሙቲ።
እኛን ነው እሷ የምትመራው ወይስ ማንን ነው የምትመራው?
ቆይ።
እኛን።
ቆይ ሙና ሙና።
እራሷ መምራት አልቻለች። ቀርቀቦ።
ኢቱ ለምንድን ነው በውስጥ ሄደሽ ማታወሪያት? Block ካላደረገች ትምጣ። እኛ ስድብ የለም ገብቶሻል። አንሰዳደብም፣ ግን በንግግር ነው። እዚህ ጋር የሰው ልጅ ነገር የለም።
ግን ትውጣ፣ ከኛ ትውጣ። ካበሸቃት block እንፈታላታለን። መጥፎ comment አትስጠን። እኛ block normal መሆን እንችላለን። ልጅቷ ጭንቅላት ካላት ማለት ነው። በ comment ግን የቱን ቦታ ልትናገር አንፈልግም ማለት ነው። በ comment የቱን ቦታ ልትኮመት አንፈልግም።
አቁማለች መሰለኝ። እሷ አቁማለች መሰለኝ።
ሄሉና ማርክ በተፖሰተበችው እኛ አይደለንም።
አሁንማ ተያት እነሱ አሁን እንትና ሳይናገሯት አይቀርም አቁማለች እና ሄሉ ሳይናገሯት አይቀርም። እሱን አቁማ ሊሆን ይችላል፣ ግን በ live እየመጣች እየለፈልፈች ነው።
እሱን አቁማለች።
ለተራው ደግሞ እሱን አቁማ።
አዎ፣ ይሄ ነገር እንድታቆም ደግሞ እኛ የተቻለን አቅማችን በሰውኛ አነጋግረን እንድታቆም እናደርገን። ማሻአላ ሪች፣ oh my God፣ ቁርአን ያነበበች ነው ወድ። ስለዚህ አሁን ከተቻለ ኢቱ አንቺ block ካልሆንሽ በውስጥ ሄደሽ አውሪያት።
እንዲወራረድላት እኮ ነው ላይች እንዳትገድል።
ኢቱ በውስጥ ጻፊላት።
አንቺ block ካላደረገችሽ በውስጥ ጻፊላት ትምጣ። እኛ እኮ እዚህ ጋር
እናንተ ማለት ነው አንድ ነገር
አድርጌላታለሁ ግን ኦንላይን የለችም። ኦንላይን የለችም።
ማነው እንዴ ማለት ነው። ተሳድቦ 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 እንደገና የደከመው ጊዜ ቁርአን ያዳምጡ የሚተኛ።
የደከመው ጊዜ።
አንቺ ይገርመኛል እኮ አንቺ።
ወላሂ ወይ ዘንድሮ የተሳደብነው ስድብ።
እሳደብ እሳደብና ወላሂ ነው መሳደብ ሰደብ የደከመኝ ጊዜ ሰማ አይን ሁለቱም ጆሮ የሰካና በቃ መተኝት ነው ቁርአን ከፍቼ።
እሺ
አስተግፊሩላህ እንኳን አይደለም እኮ ሳይተሰደብኩ
ማለት ነው። ቆይ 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 ቆይ፣ አንቺ ደህና ደህና ስራ የሰራው መሰለሽ እንደ ስድብ ሰው ሰደቃ ሰጥቶ የሆነ ነገር ሰጥቶ ነው ቁርአን ማዳምጥ። አንቺ እየተሳደብሽ እያልሽ ቁርአን ታዳምጫለሽ።
እንዴና ለፈጣሪው መታ ተሳርበ ዝም ብለህ ተኛ። ቢያሳስትክ ፋር ታደርግ በዛው ብትሞትስ በተሳደበች በብትሞት እኮ ችግር ነው።
አሙቲ ትናንትና ምን እንዳለችኝ በውስጥ ነግራችኋለሁ። እቺ የተረገመች እኔ እንደ እህት ብዬ ስመክራት ይበቅ እየመለሰችኝ ማስ በህይወት
ወላሂ ተናገሪ፣ እዚህ ተናገሪ። እውነት ብላለች። እኔ አሁን ያልሽውን ነገር ማለት በህይወት ያረሰውን ብላለች።
እግዚአብሔር እንደ የሰጠ እናቴ ትሙት እኔ እንጃ እኔ በህይወቴ አልረሳሽም።
ቆይ ለእርች ለእርች ጥያቄ አለ።
ብረሳሽ ሰው ቀን አልረሳም።
ቆይ ለእርች ጥያቄ አለ። እርች አሁን ተሳድበሽ ትውያለሽ። ከዛ ማታ ሲደክምሽ ቁርአንን ታዳምጫለሽ። ያ ቁርአን በምታዳምጪው ሰዓት
ማታ አይደለም ይኸውልሽ ዜድዬ፣ ማታ እኮ አይደለም እንደ ማታማ ቢሆን መቼም ረስቼዋለሁኝ።
ማንኛውም ሰዓት።
ትንሽም ቆየት ብሏል፣ ችግር የለውም። አሁን ሳይሆን አሁን እንኳ ትቻለሁ መሳደብ።
ለዜዶ እኮ እንዲህ ብያት ነው።
ፊት ማለት ነው።
ልንገራችሁ ልንገራችሁ ለዜዶ ያልኳት።
ከፊት ይኸውልሽ በዱባይ ሰዓት ወይንም 11 ሰዓት ማለት ነው።
ቆይ አቡቲ፣ ቆይ እስኪ።
ሰደብና 12 ሰዓት 12 ሰዓት እና 11 ላ 12 እና ተኩል ሲል ይደክመኝና ከዛ እንደገና ተኛለሁ ማለት ነው።
ደግሞ ሰዓት ገደብ አላት።
እንዴ ወዲያው እኮ ነው ደግሞ ማላፍር።
እኔ ግን ሩታ ለዜዶ ምንድን ነው የሰጠሻት? እየከነከነኝ ነው ከምር ስላልተናገ
እንዳትናገሪ እንዳትናገሪ
ሩታ።
በእናትሽ የባለፈው ነው
ያ ባለፈው እንትን ያሸነፈችው ካርዱ።
ወይኔ።
እሱ ነው እንዴ?
እንደዚህ ብለሽ ነግሪያት።
እኔ እኮ ሌላ ነገር የደገመችላት መስሎኝ ነበር የተናደድኩት።
በጊዜ
በል።
ምን አናድድሻል? አንቺ ምን አቃጠለሽ? ምን አቃጠለሽ? የተቃጠልሽው?
እኔም እኮ የተናደድኩት ሌላ ነገር ስላንተና የሰጠሻት መስሎኝ ነው። ለዚህ ነው ለዚህ አልናደድም። እኔ ራሴ አይደል ስጫት አልኩሽ።
እንትና ማርክ አረበኛ ያውቃል እንዴ?
አዊ ቅድም እኮ በሽንቴን ያሳጠበኝ ወላሂ ለዚህ حبيبتي እሹ ማሊክ እሹ ድሮ prank ይሰራበት ነበር ከለምለም ጋር ማለት ነው።
حبيبتي ያለና
ከለምለም ጋር እኮ ነው prank የሰራበት።
حبيبتي ያለና እኔ ያለው ጠፋብኝ።
ከኢትዮጵያ ጋር እኮ እና ከኢትዮጵያ እኮ የሆነ ጊዜ ድራማ ሰርቷል እኮ ካስታወስሽ ማለት ነው።
አድናቂሽ ነኝ።
ከየተንቢ ጋር እኮ እሱ ሸቃላ ሆኖ እሷ መዳሙን ሰርተዋል እኮ ሹ ወይኔ እሱማ ሁሌ ነው የሚያስቀኝ እሱ part ማለት ነው።
ቪዲዮ ማስያስቅ ያስቅ።
እኔ እሱ ማረሳው መቼም ማረሳው ነገር ቢኖር ሰላም ልታች እንዴት ነሽ? እንኳን ደህና መጣሽ። እና ማረሳው ነገር ቢኖር ሹ እሹ ይላታል፣ ቀስ ያለ ማለት ነው። ትንሽ የቆየ እሹ ይላታል። እሷ ደግሞ እንደዚህ እንደዚህ ስትለው እሹ እሷ ያው መጀመሪያ ነግራ
እንዴት አወቀ?
እየነገረችው እኮ ነው። መጀመሪያ ትነግሯለች። አሁን እሱ ዛሬ ሀቢብቲ ምንድን ነው ያላት? ሀቢብቲ ደግሞ ሌላ ነገር ብሏል።
ለሀቢብቲ ሌላ ብሏል።
ሌላ ነገርም ብሏል። ሌላ ነገርም ብሏል።
ብሏል። ጠፋብኝ።
ጠፋብኝ። እኔም ሌላ ነገር ብሏል።
በደንብም
አሙቲ አፍንጫሽን ተሻለሽ?
ጆሮሽ ማለት የጆሮስ አውቃ እኮ ነው የምታደናግረው።
ማናት ንግስቷ? ማናት ማናት ንግስቷ? ጆሮዬን አሁን ደህና ነኝ፣ ግን ማናት?
አንቺ ንግስቷ ቤት የምትባል ልጅ share አድርጊላትና እሷ ስትመጣ ይሻላታል።
እንዴ አሞሽ ነበር እንዴ?
አዎ ወላሂ።
ጆሮ አሟት እንዴ ያለ እንደው
እግሬን አመመኝ ስትል አልነበረ?
አንቺስ ከፋ የምልክር ጆሮ
እግሬን
ኧረ ለዜዶ ያልኳትን ልንገራችሁ።
ያለችው።
የዜዶ ያልኳትን ልንገራችሁ።
ምን ያለችኝ ማሳለፍ አትችልም።
ቆይ ተይ፣ አፍ የለሽም። ይኸው አሁን እያወራን እያወራን አሙትዬ፣ ሁሉም ፈጣሪ ሲሆን ነው የሚሆን። ሌላው ብቀር ከአሁን በኋላ ወደ ራሳችን መመለስ አለብን። ባስ እንኳን ወደ እምነታችን መመለስ አለብን። ባስ አንዳንድ ቀለም እንኳን ማስቀላል አይደለም አልኳት። ኧረ እኔ ዜዶ ወላሂ ወረበልካ መቼም አላደርግም ሄሉና ማርክስ አይታረቁ አላለችም።
ልንገራችሁ፣ ልድገምላችሁ አንድም እንደገና ምን እንዳለች ልንገራችሁ፣ ምን እንዳለች ማለት ነው። እስቲ አሁን ወደ ራስሽ ተመለሽ። ቆይ ዜዶ ምን እንዳለች ልንገርሽ። አሁን አንቺ በቃ ወደ ራስሽ ተረጋጊ፣ ቢያንስ እኮ ሙሉ በሙሉ ሳይሆን ተረጋጊ ምናምን ስንላት እኮ ነው እኔ አለች no ስለ አንዳንድ ነገር፣ ስለ ህይወት ወይ ስለ ፍቅረኛ አንዳንድ ነገር አለች። እኔ ማርክና ሄሉ ሳይጋቡ በፍጹም አላደርገውም። ከዛ በኋላ ነው ማደርጓት።
ፍቅረኛ ማለት ነው እንጂ ያለችው።
አላውቅም።
ወይኔ ዘንድሮ ሰላም ናቸው። ርች ዜዶ
አለን ሀቢበቴ።
አፈይ።
ወራንዳይ እንዴት ነሽ?
በጣም ትዕግስት ውስጥ
እንደዚህ አለች እንጂ እንደዚህ ሄዶ አለች።
በነገራችን ላይ
እኔ ደግሞ ደህና ነገር ታወራኛለህ ብዬ ልግባ እንዴ ወይ ልግባ እንዴ አለች እንጂ ወይኔ ብሞት ሌላ ነገር ይመጣል አላለችም። አለች ልጫልላለች ጌታ።
አትፍረጅባት፣ ወላሂ የእሷ ነገር እንደው ብቻ አላውቅም።
አንቺ ግን እንደው ወደ ራስሽ ተመለሽ ማለት ወረበል ካባን ያስብላል። አንቺ ከብት፣ እኔ እኮ ከብት ነሽ እኮ የምለው በምክንያት እኮ ነው።
ሂጂ ወልግጂ ምን ትላለች? እከክ።
ሂጂ ወልግጂ ወልግጂ።
መቼም አልመለስም እኮ ነው የምትልሽ። መቼም አልመለስም።
አሚት።
እንዴት አለ ኢንሻአላህ መለሳለሁ።
በነገራችን ላይ
ምን ሰራ የሚባለው ወረበል ካባ አልመለስም።
ቆይ ቆይ እርች አንድ ነገር ላውራ፣ አንድ ነገር እርች ዜድ ሩታ ማለት ነው ምንድን ነው ብላችሁ ግን እንኳን ቆይ ቆይ ላውራበት እስቲ ላውራበት።
አሞሻል እንዴ?
ሰማ ደግሞ ነገር ትፈልጋለች ከታች ሆነ እርች ሩታ ዜድ ማለት ነው ምንድን ነው ብላችሁ እንዳትጠይቁኝ፣ ግን እንኳን ደስ አላችሁ። በጣም ደስ ያለኝ ነገር አለና እንኳን ደስ አላችሁ በድጋሚ ማለት ነው። ምንድን ነው ብላችሁ እንዳትጠይቁኝ፣ ግን እንኳን ደስ አላችሁ አልኳችሁ።
ዜድ ዜድ እናቴን እንጠላ ነው ገና አሁን እንጠላ ነው።
እኔ ገብቶኛል።
እኔ አልወድም እንደዚህ አይነት ነገር አልወድም። ግልጽ ሲሆን
No, አይ
እንኳን አብሮ ደስ አለን ዜዶዬ፣ የኔ ቆንጆ፣ ለእናንተ የሚደርስ ለእኛ የደረሰ።
እኔ ገብቶኛል። እኔ ገብቶኛል። እኔ ገብቶኛል። ዜዶ ያለችው
በድጋሚ እንኳን ደስ አላችሁ።
የገባችሁ የሚገባ ነገር እኔ ምን አገባኝ ታዲያ? ባፋችሁ በጌጣችሁ የሚገባባችሁ ምን አገባኝ ታዲያ?
አንቺ ድምፅሽ ይቀረጻል። አንቺ ልጅ ኧረ ሪች ተይ፣ ድምፅሽ ይቀረጻል።
እኔ ምን አገባኝ? የግባባችሁ አሁንም እንዴ
አሁን ቅድም እቀረጻለሁ ብዬ እየሰራሁ ነው አላልሽም ነበር?
ተናገሩ በቃ።
ምንድነው ርች እርች እዚህ ጋር
ላይ ቅድም እሱ ነው።
ዜድ በ group አስቀምጪልኝ እሰማለሁ። በአንደኛው ስልኬ
አስቀምጣለሁ፣ የምር አስቀምጣለሁ፣ ወላሂ አስቀምጣለሁ። ግን በጣም ደስ ብሎኛል የምር። ቅድም ምናምን ነገር
እኔ ልንገር፣ አሁን ልናገር እንዴ ላ እንግዲህ ሁሉም ግልጽ እኮ ነው። ዜዶ ትናንት ስላልነበረች ነው by the way እንደዚህ መተላችሁ ስላላይ ዛሬ ላይ
ትናንት አልነበርኩም። አሁን ቅርብ ሰዓት የሆነ ነገር አይቼ ነው በቃ ንገሩ።
ንገሩኝ።
በቃ በትላንትናው ማለት ነው በእነ አብርሽ ቪዲዮ ዜድ ደስ ብሏታል። ለዛ ነው እንኳን ደስ አላችሁ የምትለው። በረሙ ጋር በመጣው ቪዲዮ خلاص አታርፉም፣ ታርፋላችሁ።
ላኢላሃ ኢለላህ።
ላኢላሃ ኢለላህ ሙሐመድ ረሱሉላህ።
ዛሬም ተደገመ እኮ ሚንዜ ማርኮ ሆነ። ዛሬ እኮ ሚንዜ ማርኮ ሆነ።
ወይ ፈጣሪ! አይ አይ ዜድ፣ አይ ዜድ፣ እንደ ጉድ ሰራች።
የምሬን ሪች፣ እኔ በጣም ደስ ስላለኝ ነው። ይሄ አንቺ ያው እንትን ብለሻል፣ ግን የ voice ታስቀምጥላችሁ ነበረ። ግን ትላንት አልነበርኩም፣ ዛሬ ራሱ የተከታተልኩም አልነበረም። ሀቁ ሳወራችሁ አሁን ቅርብ ሰዓት መሰለኝ አሁን በቃ ገብቼ የሆነ ነገር አየት ወላሂ።
ዜድዬ እንኳን አብሮ ደስ አለን የኔ ውድ፣ እኛም ደስ ብሎናል። ደግሞ ታዲያ ሲመራረጡ ነበረ ሚዜ ማን ይሆን እንትና ምን ይሆን ስል እያሉ እኔ ሲያስቆኝ ነበረ።
አይ እንግዲህ ወገባችሁ ሸፈክ አድርጉት፣ ያዙት በደንብ ወገባችሁ ያዙ። ዱባይ ያላችሁ ማለት ነው።
እኛ ተዘጋጅተንበታል። ዜድ የእነሱ ይምጡልን እንጂ።
ሪችም ዱባይ ነሽ እንዴ?
በነገራችን ላይ ግማሻቸው እኮ ፓስፖርታቸው መጥቶላቸዋል። ግማሻቸው ናቸው እንጂ። እና ታዲያ እኔ ዱባይ
በቃ ይኸውልሽ ከኳታር ትኬት ትልክልኛለሽ በአንቺ ወጪ ማለት ነው حبيبتي።
ኧረ ልክልሻለሁ ሙናዬ ኢንሻአላህ አላህ ይዛ።
አዎ ከምር።
ትኬት።
እኔ ማለት ነው የዛኔ እንትናን ሪች ነው ያሳለው በፎቶ
ትኬት ይኸውልሽ አንቺ መሄጃ ትችይኛለሽ፣ ዜድ ደግሞ የኛዋ ደግሞ መመለሻ ትችለኛለች። እሷም ዱባይ ነች።
ኢንሻአላህ ማሪ።
የኔ ውድ አላህ በሰላም እስቲ ያደርሰን።
እኔ ጋር ታርፊና ስፖንሰር ሆንሻለሁ። እኔ ስፖንሰር ሆንሻለሁ።
ለካ ሩታ ማለች። አረ ከምር እመጣለሁ፣ የምሬን ነው።
እንዴ ዱባይ የምሬን ነው የምልሽ።
ቅርብ ነው እንዴ?
እናንተ ማለት ነው እኔ እዛ ዕለት ማለት ነው ጌታን አብዳለሁ። እውነቱ ስነግራቸው እዛ ዕለት እኔ ቲክቶኬን አጠፋለሁ።
ዜድ።
Sorry حبيبتي, I am go ዱባይ, okay ዜዶ, I am go ዱባይ, sorry.
ዜድ ወላሂ ቅድም ሪች ዜድ ያሳዘነች ነበረ። ቅድም ሲያወሩ ስለ ሚዜነት ሲመራረጡ ማለት ነው። ወይኔ ዜድ እንዳትሰማ፣ ወይኔ ባለፈው ያለቃቀሰች ነበረ። ወይ ዜድ።
ዜዶ ስለምን የሴት ሚዜ አትሆኝም ሄደሽ?
እና ትመጣለች።
የሴት ሚዜ ለምን አትሆኝም?
እኔ ዱባይ ሳውዲ እኔና ሙቲ አንድ ሀገር ነው።
እኮ ናት።
እኔና ሙቲ የሚገርማችሁ ነገር ማለት ነው እጃዛችን አንድ ሰፈር ነው።
ኧረ ወላሂ በይ ማሻአላህ።
አንድ ቀን እንወጣለን።
አንድ ቀን እንገናኛለን። አዎ ከምር እንገናኛለን። ምን እነሱ ብቻ እኛን እናዋቅ ያሉ እነሱ ብቻ ዱባይ ብቻ ነው የምገናኝ፣ እናሳያቸዋለን።
እኔ ግን ወላሂ በጣም ደስ ብሎኛል። አንድ ላይ ስላየኋቸው ወደ ጥራት በጣም ደስ ብሎኛል። አንድ ላይ ስላየኋቸው እነ ማርክ ማለት
ኧረ ወላሂ።
አዎ ደስ ይላል።
በጣም።
ሲስቁ ሲጎራረሱ እነ ቡራ እነ ሀሰን በቃ እኔ በጣም ደስ ብሎኛል የእውነት።
ወላሂ ያው በጣም ደስ ይል ነበር። አልሐምዱሊላህ በዚህም
እኮ አንድነት አላቸው። እኛንን እንጂ የማይገባን እኮ አንድነት እኮ ድሮም አላቸው ሲጀመር፣ እኛ ነው የማንረዳው።
አዎ በጣም ፍቅር ናቸው።
እንደሞ አንደኛ መሆን አለብኝ።
ደንቆሮች እኛ ብቻ ነን።
በ comment ነው እኮ እኔ በጣም የምናድደው አብዛኛው በ comment ነው። የእውነት comment ኦች በጣም ነው የሚያናድዱ።
ይሄ እኮ
እኔ እኮ ድሮ እኮ እኔ ነበር ማናድዳት ሪችን።
ይኸውልሽ የሁላችሁ የሰው ቅስም የሚሰብረው comment ነው።
ሪችን እኮ ድሮ እኔ ነበር ማናድዳት።
የሰው አይምሮ የሚያድሰውም comment ነው።
ምን ትላለች እበት?
ወላሂ።
ማንን ነው?
Gift የሰጠሽን እህታችን የኔ ውድ እናመሰግናለን።
እኔን አይደለም ሰው።
እሺ ውዴ።
ማን ይሰርብሻል እናቴ? አንቺ
አንቺ ሙና ማለት ነው ሙና አበባ ባለችው ትዝ አለኝ። 100 አበባ ዘርዝሬልሻለሁ።
ሰጭኛለሽ።
አሁን እኮ መስጠት አልችልም።
አሁን ደግሞ እኔ የምላቸው አሁን ደግሞ ተገለኩኝ ሰው እናንተ ጋር አልደረሰ እንዲሁ እንጂ ማለት ነው። ዩቱብ እንኳን ከፈተኝ እንኳን አልከፈተች የሚሉ ሞልተዋል። ይሄሉን
ትያቸው ትያቸው፣ ቆይ እነሱ ትያቸው አደባቸው ይዘው ቁጭ ይላሉ። ጊዜ ጊዜ
እንኳን አልከፈተች ቢሉ ከፈተች ቢሉ ምን አለች ቢሉ خلاص ሄሉ ትመጣለች በዩቱብ ምን ያመጣሉ ቡሽኮች።
ሲጀመር እኮ ሪቼ እንዴት መሰለሽ፣ ሰው ልጅ ሚዲያ ላይ ከወጣ ብዙ አስተያየት ይበዛበታል። ለምን እንደዚህ አደረግ? ለምን እንደዚህ አድርገሻል? ለምን እንኳን አላደረገችውም እንኳን አድርጎታል። ወላሂ
ናም።
አዎ ሂጂ ነአም በይ።
እውነት ይሻል። በነገራችን ላይ ዱባዮች እኛ እንትን ካልን እኮ አትችሉንም። እረፉ። ከዚህ በፊትም በጣም ብዙ ነገር ተፈጥረዋል። እሙቲ እንዳታዝኝ። ከዚህ በፊትም ከሳኡዲዎችም ዱባይም ተወዳድረን በጣም ብዙ ነገራቶች ሳኡዲ ያሉ ልጆች ራሱ ለእኛ መስክሮናል። ሚነወር ካስታወስሽ እኮ ሚነወር ሳኡዲ ነው የሚኖረው። የዱባይ ልጆች ይሄ አይደለም። አሁን ዜድ ቅር ይላታል፣ ዝም እንበል አሙቲ ቅር ይላታል።
ግን ምን መሰለሽ አሁን ላይ እየተጨፈለቅን ያለ ነው። በአንዳንድ ቆሻሾች እየተጨፈለቅን እየተሰደብን ነው። ዜድዬ።
ያ አዎ አውቃለሁ።
የእውነት ነው የምልሽ ኢጃዛ ቤት እየወረዱ እግሯን አሳሰጣለች። እዚህ ይነፋል። የዛን እኛ እንሰደባለን።
ሪች እየተቀዳሽ ነው። ሪች እየተቀዳሽ ነው። ቅድም እየተቀዳው ነው አላለሽም? እንዲ አሁን ምን አግኝተሽ ነው የምታወሪው?
ሪቼ ስወድሽ
ወይ እስቲ ሰርግ ደርሶብኛል። ወገቤን ካሁኑ ሊያመኝ ነው።
አንቺ ወርቅዬም ዱባይ ናት እንዴ? ወርቅዬ ደግሞ ከአንቺ የሰርግ ፉስታን እፈልጋለሁ እና ሩታ ትኬት ይችሉኛል።
ሙና ማለት ነው። አብዚህ ይቅርታና ማለት ነው። ሳዑዲዎች ይቅርታ መቼም እየሰማች አይደለም ዘይድና ማለት ነው። በጣም በዛው የአብርሽ አድናቂዎች ዱባይ ነን ወላሂ።
አዎ እዛ ናችሁ፣ እንመጣለን።
አድናቂዎች ዱባይ ናቸው።
የምሬ ነው። በስልክ የምትሰድቡ በሙሉ ማለት ነው። በአካል ተገናኝተን በደንብ ትሰድቡናላችሁ።
አብርሽ ራሱ ተናግሯል እኮ የእኔ አድናቂዎች በጣም የሚበዙት ዱባዮች ናቸው ብሏል።
ጉዴን ስሙኝ። እኔማ ቪዲዮን እያ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። የአብርሽ እና ሩታዬ ወዳጆችና የማርክ ሄሉ ወዳጆች በጣም ደስ በሚል ሁኔታ ሰላም ሆኖ ፍቅራቸው ራሱ በጣም የሚያስቀና ደስ የሚል ሁኔታ ላይ ነበሩ። እንግዲህ ዛሬ ያው ትንሽ ችግር ሰው ይጋጫል፣ የማይጋጭ የለም፣ ችግር ይፈጠራል። በትንሽ ነገር ነው መሰለኝ ያው ትንሽ ጭቅጭቅ ነገር አለባቸው። ሰላም ተፈጥሯል። ከፍቅር ደጋፊ ጋርም ከማርክና ከሄሉ ጋር በጣም ሰላመኛ ናቸው። አሁን ተራ በተራ ቤት እርስ በርስ እየከፈቱ በጣም አብሮ እየተጫወቱ ጊዜያቸውን ያሳልፋሉ። በጣም ደስ የሚል አንድነት ነው ያላቸው፣ ፍቅር ነው ያላቸው። ግን ዛሬ አላቅም በትንሽ ነገር ነው ያው ተጋጅቶ ጥል አይባልም። ዜዶ ሌላ ሰው ቤት ገብታ እዛ እያለች ስለነሱ ስም ሲወራ እሷ ዝም ስትል ነው መሰለኝ ያው የእኛ ናት በማለት ነው የትቅር ያሉባት። ያው የአብርሽና ሩታ ወዳጆች ሪች በጣም ጀግና ደጋፊ ናት። አብርሽ ሩታ ስም እንደዛ ለ15 ቀን ነው እንደዛ ሚዲያው የነሱ ስም ብቻ ሲሆን ደረቷን ነፍታ ስትጋፈጥ ስትከራከር የነበረች ወንድ ጀግና ናት ሪች። እውነት አደንቃታለሁ። በጣም ጎበዝ ናት። ሁላቸውንም አደንቃቸዋለሁ፣ ወዳቸዋለሁ። በአብርሽና ሩታ ስለነሱ መጥፎ ነገር ሲወራ ፊት ለፊት ላይ የሆኑ የሚጋፈጡት ነገር በጣም ነው የሚመቹኝ ማለት ነው። የሆነ ነገር ሲናደዱ ሲቸኩሉ ቢሳደቡም ስድባቸው አይመቸኝም። በነገራችን ላይ ስድብ ትንሽ ነገር ችግር ሲያዩ ትንሽ ነገር ችግር በተፈጠረ ቁጥር ቸኩሎ የሚሳደቡትን ነገር እሱን እቃወማለሁ። ደስ አይለኝም፣ አልወድላቸውም፣ አልደግፋቸውም። ግን ለአብርሽ ሩታ መጥፏቸው መጥፎ ጎናቸው ሲነሳ ሲወራ ከለስ ውሸት ነገር ነው እያሉ ፊት ለፊት ላይ ሆኖ ሀቅ ላይ ሲጋፈጡ በጣም ነው ደስ የሚሉኝ እዛ ላይ ማለት ነው። እንግዲህ እሷም ገብታ ስትናገር ነበር። ሪችም ሰላም ተፈጥሯል መሰለኝ አሁን ሰላም ፍጥሩ እላችኋለሁ ውዶቼ። እነሱ ሰላም ናቸው። በእነሱ ምክንያትም ከሆነ በሌላ ምክንያትም ከሆነ ሰላም ፍጠሩ። ትላልቅ ሰዎች ነን፣ ሁላችንም ትላልቅ ናችሁ። ለትንሽ ነገር እንትን እያላችሁ ቅር አትበሉ። ወደ ሚዲያ ወደ ቲክቶክ በተለይ live ላይ የመጣችሁ ቅር ሲላችሁ ስትናደዱ፣ ስትጣሉ በውስጥ ብትጨርሱ፣ በዋትስአፕ በ group ውስጥ ብትጨርሱ ጥሩ ነው ምለው። ያው ሰላም ፈጥራችኋል። እንደ በፊታችሁ በፍቅራችሁ በአንድነታችሁ ተዋዳችሁ ኑሩ እላችኋለሁ። እንግዲህ የዛሬ ቪዲዮን ይመስላል። በሌላ ቪዲዮ እስከምንገናኝ ለቤቴ አዲስ የሆናችሁ subscribe አድርጉ፣ ነባር የነበራችሁ share፣ like፣ comment በማድረግ አበረታቱኝ። ውድ የሀገሬ ልጆች በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።